አምስቱን ሐዘናት እያሰበ የጸለየ ሰው ኃጢአቱ እንደሚሰረይለት በተአምረ ማርያም ተመዝግቦ ይገኛል። እንዴት ሊሆን ይችላል? ማብራሪያ ቢሰጥበት የሚል አንድ ጥያቄ ይዘናል። ሁለተኛው ደግሞ በጽጌ ጾም የሚጾም ሰው አለ፣ የማይጾም ሰው አለ። እንዴት ቤተክርስቲያን ወጥ የሆነ ስርዓት የላትም ወይ? ለእነዚህ ጥያቄዎች ማብራሪያ ቢሰጥበት የሚል ጥያቄ ደርሶናል። በዛሬው የኒቆዲሞስ መርሃ ግብራችን ምላሽ እንዲሰጥበት ይደረጋል። እንደምናላችሁ ተመልካቾች፣ ይህ የኒቆዲሞስ መርሃ ግብራችን ነው። እንደምታስታውሱት ባለፉት 2 ሳምንታት ከአባ አትናቴዎስ ጋር ከእመቤታችን ስደት ጋር የተገናኙ ጥያቄዎች ተነስተውላቸው ምላሽ እየሰጡ አብረውን ቆይታ ማድረጋቸው የሚታወስ ነው። ዛሬም እንግዲህ በመጨረሻው ክፍል ከአባ አትናቴዎስ ጋር በመግቢያ ያነሷቸውን ጥያቄዎች አቅርበንላቸው ምላሽ እየሰጡ ከኛ ጋር ቆይታ ያደርጋሉ። ተመልካቾች፣ ያው የኒቆዲሞስ መርሃ ግብራችን አየር ሰዓታችን 30 ደቂቃ ስለሆነ ከአባታችን ጋር የነበረን ቆይታ ደግሞ ረዘም ያለ ስለነበረ ከ25 እስከ 30 ደቂቃ ባለው የመጠንን ወደ እናንተ ስናደርስ ቆይተናል። ዛሬ እንግዲህ ከአባታችን በመጨረሻው ክፍል አብረናችሁ ቆይታ እናደርጋለን። እንግዲህ ይህ ሳምንት ይህ ዕለት እመቤታችን ቅድስት ድንግል ማርያም 3 ዓመት ከ6 ወራት የስደት ቆይታ በኋላ የተመለሰችበትን ጊዜ እያሰብን እያከበርን እንገኛለን። የእመቤታችን ረድኤት በረከቷ ከሁላችን ጋር ይሁን። ተመልካቾቻችን በያላችሁበት መርሃ ግብራችንን ተከታተሉ ግብዣችን ነው። እግዚአብሔር ይስጥልን አባታችን። ሌላው ጥያቄ አምስቱን ሐዘናት እያሰበ አባታችን ሆይ ያለ ሰው ኃጢአቱ እንደሚሰረይለት ተአምረ ማርያም ላይ ተመዝግቦ ይገኛል። ይህ እንዴት ሊሆን ይችላል?
አምስቱ ሐዘናት ሁሉንም የምናገኛቸው በመጽሐፍ ቅዱስ ውስጥ ነው። አዋልድ መጻሕፍት የተወለዱት ከመጽሐፍ ቅዱስ ነው። ስለዚህ አምስቱ ሐዘናት ሲታሰቡ እነማን ናቸው ወደሚለው ከመሄዳችን በፊት መድኃኔ ዓለም ኢየሱስ ክርስቶስ እናቱን ድንግል ማርያምን በእኔ አማካኝነት ካገኙሽ መከራዎች መካከል የትኞቹ ይጸናሉ? ብዙ መከራ አጋጥሟታል። ብዙ ፈተና ተፈራርቆባታል። ነገር ግን የሚጸኑት ዕለት ዕለት በአእምሮሽ የሚታሰቡት ከባባድ የሆኑት መከራዎች የትኞቹ ናቸው ብሎ ጠይቋታል። የመጀመሪያው መከራ ሶበ ተነበየ ስምዖን በቤተ መቅደስ ከመ ይቀትሉከ አይሁድ። ሄሮድ ማነው ስምዖን በቤተ መቅደስ አይሁድ እንደሚገድሉህ ትንቢት በተናገረ ጊዜ ያጋጠመኝ መከራ የመጀመሪያው መከራ ነው ብለዋለች። ይሄ በሉቃስ ወንጌል ምዕራፍ 2 ከቁጥር 35 ጀምሮ እናታችን ድንግል ማርያም ልጇን ታቅፋ ወደ ቤተ መቅደስ በምትሄድበት ጊዜ ስምዖን አረጋዊ ትንቢተ ኢሳይያስን እየተረጎመ በነበረበት ጊዜ ምዕራፍ 7 ቁጥር 14 ላይ ሲደርስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ኃይለ ቃል ላይ ሲደርስ ይህ እንዴት ሊሆን ይችላል የሚል የራሱ ምርምር አስገብቶ ድንግል የሚለውን ቃል ብእሲት ወይም ሴት በሚለው ተክቶ ጽፎ ስለነበረ ከዛ ግን ሊያልፍ አልቻለም። የእግዚአብሔርን ቃል ስለሆነ እየፋቀ ያለው የእግዚአብሔርን ቃል ፍቆ መራመድ ስለማይቻል እንቅልፍ እንቅልፍ ብሎት ሳይጨርስ እንዳንቀላፋ ሲነቃ ደግሞ እንደዛ ተብሎ ተጽፎ እንዳገኘው እስከ ሶስተኛ ጊዜ ድረስ እንደሄደና በሶስተኛው ኢትመውት ዘእንበለ ትርአይ መሲሖ ለእግዚአብሔር፣ በመንፈስ ቅዱስ የእግዚአብሔርን መሲህ የእግዚአብሔርን ልጅ በእግዚአብሔር የተቀባውን ሳታይ አትሞትም ብሎት ለ400 ዘመን ይህ ትንቢት እስኪፈጸም ድረስ እንደጠበቀና እናታችን ድንግል ማርያም ልጇን ታቅፋ ወደ ቤተ መቅደስ በምትመጣበት ጊዜ መንፈስ ቅዱስ በአልጋ ላይ ተጣብቆ የነበረው ጉልበቱ መንቀሳቀስ አቅቶት የነበረው ሰውነቱ ብርቱ እንዲሆን አድርጎት ወደ ቤተ መቅደስ መጥቶ ድንግል ማርያምን አይቷት ዝንቱ ሕፃን ስዩም ለድቀቶም ወለተንስኦቶም ለእስራኤል፣ ይህ ብላቴና ለእስራኤላውያን ለመውደቃቸውና ለመነሳታቸው የተሾመ ነው። የእሱ መወለድ የእሱ ወደ ዓለም መምጣት አምነው ለተከተሉት መነሳታቸው ነው። ከወደቁበት የሚነሱበት ነው። ክብርን ጸጋን የሚያገኙበት ነው። የእሱን በአጭር ቁመት በጠባብ ደረት ተገልጦ በምድር ላይ መመላለሱን አይተው ሩቅ ብእሲ አምላክ አይደለም እሱ ሰው ነው፣ ሰው ብቻ ነው ያሉት ደግሞ ለመውደቃቸው ነው። ይወድቃሉ። ወለኪሰ ይበውእ ውስተ ልብኪ ኩናተ ኑፋቄ፣ ባንቺ ግን እንደ ሰይፍ የሚቆራርጥ ሐዘን በነፍስሽ ያልፋል የሚል ትንቢት ተናግረዋል። ይሄ ደግሞ በቀጥታ አይሁድ እንደሚገድሉት የሚያመላክት ትንቢት ነው። በእናት እንደ ሰይፍ የሚቆራረጥ ሐዘን የሚያልፈው የልጅ ሞት ነው። ስለዚህ እናታችን ድንግል ማርያም ይህንን ሐዘን ዕለት ዕለት ታስበው ነበረ። ዕለት ዕለት ታለቅስ ነበረ። ምርር ብላ አልቅሳለች። እንዴት እንዲህ አይነት ትንቢት ተነበየ? ይህ ትንቢት ደግሞ ተፈጽሞ እያየው እምርአይ ለወልድየ ዘይትከዐው ደሙ ነው ያለችው። ይእቲ ትበኪ ወትብዬ ቀቲሎትየ ይቅድሙ እምርአይ ለወልድየ ዘይትከዐው ደሙ፣ በስደት ላይ የተናገረችውን አባ ጽጌ ድንግል የተናገረው ቃል ነው። እኔን መግደል ያስቀድሙ የልጄ ደም ፈሶ ከማይ እያለች እያነባች ያሳለፈችውን ዘመን ተጠቅሎ በእሷ አንደበት ሲገለጽ የመጀመሪያው ሐዘን የመጀመሪያው ከባዱ መከራ የደረሰብኝ አይሁድ አንተን እንደሚገድሉህ አሳልፈው እንደሚሰጡህ ስምዖን በተናገረ ጊዜ የደረሰብኝ መራራ ሐዘን ነው አለችው። የመጀመሪያው ሐዘን ይሄ ነው። ሁለተኛው ሐዘን ሶበ ኃጣእኩከ በቤተ መቅደስ ሰሉሰ ዕለታተ ወሰሉሰ ለያልየ፣ በ12 ዓመቱ ከዮሴፍ ጋር ወደ ቤተ መቅደስ ወጥተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ መቅደስ ቀርተዋል። እናታችን ድንግል ማርያም ደግሞ ከልጆች ጋር የሄደ መስሏት ጉዞአቸውን ቀጥለዋል። የአንድ ቀን ጉዞ ተጉዘው ከሄዱ በኋላ ማታ አጣችው። እንግዲህ ስምዖን የተነበየው ትንቢት አለ በሕሊናዋ ውስጥ። ልጇን አጥተዋለች። የሚሰማት ስሜት የወለዱ እናቶች ናቸው የሚያውቁት። አንድ ልጇ ነው። ለምድራዊ ልደቱ አባት ለሰማያዊ ልደቱ እናት የለውም። እናታችን ድንግል ማርያም ስታለቅስ ስታነባ የሚያጽናናት አልነበረም። በዚህ ጭንቅ ሰዓት እንኳ ከዮሴፍ በቀር ከጎኗ የነበረ ሰው አልነበረም። ስለዚህ 3 ቀን ሙሉ 3 ቀን 3 ሌሊት ስትፈልገው አጥታው እናት ልጇ ሲጠፋ አንዴ በድንጋይ ተደብድቦ ሲገደል ነው የምታየው። አንዴ በሰይፍ ሲመታ ነው የምታየው። አንዴ ጉድጓድ ውስጥ ሲገባ ነው የምታየው። ብቻ የተለያዩ መከራዎች ደርሰውበት ልጇ ችግር ውስጥ እንደወደቀና እንደሞተ ነው በሕሊናዋ የሚሳለው። ድንግል ማርያምም ሰይፍ በነፍስሽ ያልፋል የሚል ትንቢት ተናግሮ ስለነበረ በጣም መራራ ሐዘንና መራራ ለቅሶ አልቅሳለች። ይህ የማይረሳ ሐዘኔ ነው ብለዋለች። ይህም በሉቃስ ወንጌል ምዕራፍ 2 ከቁጥር 45 ጀምሮ ያለ የመጽሐፍ ቅዱስ ቃል ነው። ሶስተኛው ከባዱ ሐዘን ደግሞ በሁሉም ወንጌላውያን ተጽፏል። በአራቱም ወንጌላውያን ማለት ነው። የምናነሳው አንዱን የወንጌል ክፍል ነው። በዮሐንስ ወንጌል ምዕራፍ 19 ከቁጥር 1 ጀምሮ ያለው ቃል ነው። ሶበ አቀሙከ ወሳልስ ሶበ አቀሙከ በአውደ ጲላጦስ እሱረከ እደዊከ ወእገሪከ። ሶስተኛው ሐዘን በጲላጦስ ፊት እጅህንና እግርህን አስረው ባቆሙህ ጊዜ እየገረፉ በጥፊ እየመቱ ምራቃቸውን እየተፉ በጲላጦስ ፊት ባቆሙህ ጊዜ ያዘንኩት ሐዘን መራራ ነው አለችው። እንግዲህ እሱ በፊቱ ሰራዊተ መላእክት የሚቆሙለት፣ በፊቱ መላእክት የሚንቀጠቀጡለት፣ በትንቢተ ኢሳይያስ ምዕራፍ 6 ላይ እንደምንመለከተው ሱራፌል ኪሩቤል ፊታቸውን በሁለት ክንፋቸው ይጋርዳሉ፣ እግራቸውን በሁለት ክንፋቸው ይጋርዳሉ፣ በሁለት ክንፋቸው ደግሞ ከጽንፍ እስከ ጽንፍ ይበራሉ። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሰሩ እምጽንፍ እስከ ጽንፍ ከመ ኢያውዕዮሙ ነበልባሉ ይላል። ፊታቸውን የሚሸፍኑት እሳተ መለኮትነቱ እንዳያቃጥላቸው ነው። እግራቸውም የሚሸፍኑት ልክ እንደዛው ነው። ፊታቸውን ዓይናቸውን የሚጋርዱት ፊትህን ማየት አይቻለንም ሲሉት ነው። እግራቸውን የሚጋርዱት ደግሞ በፊትህ መቆም አይቻለንም ሲሉት ነው። ከጽንፍ እስከ ጽንፍ ይበራሉ ማለቱ ደግሞ ከዳርቻ እስከ ዳርቻ ቢዞሩ ቢወጡ ቢወርዱ ያንተን ባህሪ ያንተን ማንነት መመርመር ወይም ደግሞ ያንተን ባህሪ ማግኘት አይቻልም ሲሉ ነው። በፊቱ እነዚህ መላእክት በመፍራት በመንቀጥቀጥ የሚቆሙለት ጌታ በጲላጦስ አደባባይ ቆመ። በጲላጦስ አደባባይ የቆመው ታስሮ ነው። እጁ ታስሮ እግሩ ታስሮ በግፍ ሲታሰር ከኋላ የሚደበድብ አለ። እየተደበደበ ነው። በፍትህ በሚሰጠው በባለስልጣን ፊት ቆሞ ባለስልጣን ሆኖ ሳለ የጌቶች ሁሉ ጌታ ሆኖ ሳለ ነገር ግን በምድራዊው ንጉሥ ታስሮ ስታየው እናቱ የሚሰማትን ስሜት በሕሊናችን መሳል አይከብድም መቼም። ታለቅሳለች። ሲታሰር አይታለች። ሲገረፍ አይታለች። የሚገርመውና የሚያሳዝነው ነገር ደግሞ በግፍ ይዘውት የመጡት ሰዎች ብቻ ሳይሆን ፍትህ ይሰጣል፣ ፍርድ ይሰጣል የተባለው ንጉሥ ወይም ጲላጦስ ተነስቶ ነው ገረፈው የሚለው። ቀሰፎ ጲላጦስ ወመጠዎም ይስቅልዎ ነው የሚለው። ገረፈው ተነስቶ። በዚህ በዮሐንስ ወንጌል ምዕራፍ 19 ከቁጥር 1 ጀምሮ እንደተመለከትነው ወይም እንደምንመለከተው ተነስቶ ነው የገረፈው። ይህንን ግርፋት ስታስብ ሰማይና ምድር የማይችሉት በድንግልና ተጸንሶ በድንግልና የተወለደው ልጇን ስታስብ አምላክ መሆኑ ታውቃለች፣ ፈጣሪነቱን ትረዳለች። በሰውነቱ የሚያጋጥሙት መከራዎች ደግሞ ስትመለከት ድንግል ማርያም መራራ እንባ አልቅሳለች። አራተኛው መራራ እንባ በመስቀል ላይ ሲሰቀል ነው። ወራብዕ ሶበ ሰቀሉከ ማእከለ ክልኤ ፈያት ዕሩቀከ ወቅንወከ። አራተኛው ደግሞ በሁለቱ ወንበዴዎች መካከል በጥጦስና በዳክርስ መካከል ራቁትህን አቁመው በሰቀሉህ ጊዜ እጅህና እግርህ ተቸንክሮ ተሰቅለህ ባየሁህ ጊዜ የደረሰብኝ መከራ እጅግ ይልቃል፣ እጅግ ከባድ ነው ለኔ። እንግዲህ ለሃ ማርያም የሚባለው የእመቤታችን ድርሳን ስንመለከት የያዕቆብን ለቅሶና ሐዘን እያመጣ ከድንግል ማርያም ጋር ያነጻጽራል። የራሔልንም እንባ እያመጣ እያነሳ ያነጻጽራል። በተለይ የያዕቆብን ሲያመጣ በድንግል ማርያም ቦታ ሆኖ ነው የሚናገረው። ያዕቆብ ስለ ልጁ ያለቀሰው ልጁ በምድረ ግብፅ እንዳለ ሰምቷል። በኋላ የያዕቆብ ልብሶች በደም የተነከሩት በዮሴፍ ደም አይደለም፣ በበግ ደም ነው። የኔ ልጅ ግን እራቁቱ ላይ በመስቀል ላይ ነው የዋለው። ድንግል ሆይ ምንኛ ለቅሶው መራራ ነው። ጴጥሮስን ስትፈልገው የለም። ሐዋርያት ሁሉም ስትፈልጋቸው ከዮሐንስ በስተቀር የለም፣ የሚያጽናናት የለም። በመከራው በጭንቁ ሰዓት ከጎኗ ቆሞ አይዞሽ የሚላት እንኳ አልነበረም። በሐዘን ጊዜ እየየም ሲደላ ነው ይባላል። በሐዘን ጊዜና በመከራ ጊዜ ከጎን ሆኖ የሚያጽናና የሚያረጋጋ ባልነበረበት ሰዓት መከራው፣ ጭንቁ፣ ስደቱ አልፎ በዚህ ጊዜ ደግሞ ልጄን አስመለጥኩ ብላ በመስቀል ላይ ስትመለከተው የደረሰባት መከራ ከባድ ነው። አምስተኛው ይህ ሁሉ ሆኖ ወደ መቃብር ሲወርድ ስታየው ነው። ወሐምስ ሶበ አውረዱከ ውስተ መቃብር ሐዲስ፣ ወደ አዲስ መቃብር ገንዘው ባወረዱህ ጊዜ የደረሰብኝ መከራ አምስተኛው መከራ ነው። የመጨረሻው ተስፋ አስቆራጭ ነው። እናታችን ድንግል ማርያም ከአርብ ጀምሮ መከራውን ከሐሙስ ማታ ጀምሮ ማለት ነው ታስሮ በጲላጦስ ፊት ቆመዋል የሚለውን ዜና ከሰማችበት ጊዜ ጀምሮ ምግብ አልበላችም። ለዚህ ነው ባሕታውያን ገዳማውያኑ ከሐሙስ ጀምሮ አክፍሎት እስከ ትንሣኤ ድረስ እስከ እሁድ ድረስ ማለት ነው። ሐሙስን፣ አርብ ስቅለትን፣ ቅዳሜ ስዑርን ውለው ትንሣኤን ሳናይ የጌታን ትንሣኤ ሳናይ አንበላም ብለው የድንግል ማርያምን መከራና የድንግል ማርያምን ለቅሶ እያሰቡ የሚጾሙት። ስለዚህ ድንግል ማርያምም ወደ መቃብር መውረዱን እያሰበች ከባድ መከራ ደርሶባታል። ስለዚህ እነዚህ መከራዎች ናቸው ከባዶቹ። ዕለት ዕለት መከራዎች ሳስባቸው ከአእምሮዬ ያልወጡት የማይወጡት ከባዶቹ ተብለው የሚጠቀሱት የሚታወቁት መከራዎች እነዚህ ናቸው አለችው። ኢየሱስ ክርስቶስ ደግሞ እነዚህን መከራዎች እያሰበ በሰላመ ገብርኤልንና አቡነ ዘበሰማያትን ያለ ሰው ኃጢአቱን አስተሰርይለታለሁ አለ። ስለዚህ መጽሐፍ ቅዱስን የጠበቀ ሰው ኃጢአቱ ይሰረይለታል ነው። ምን ማለት ነው? ኢየሱስ ክርስቶስ እየተናገረ ያለው የድንግል ማርያም መከራን እያሰበ አቡነ ዘበሰማያትን የሚደግም ሰው ካለ ኃጢአቱን እተውለታለሁ ነው። ሰው የድንግል ማርያምን መከራ አሰበ ማለት መከራ መስቀል ነው የሚያስበው። ድንግል ማርያም እያሰበች ያለቀሰችው መከራ መስቀልን ነው። የስምዖንንም ትንቢት ስንመለከት ሞቱን ነው የሚያስታውሰን። ወደ ቤተ መቅደስ ይዛው ሄዳ 3 ቀን ሙሉ ስትፈልገው ያጋጠማትንም መከራ ስንመለከት ሞቱን ነው የምንመለከተው። ወደ ጲላጦስ የወሰዱትንም ስናስብ መከራውን ነው የምንመለከተው። በመስቀል አደባባይ ላይ በቀራንዮ አደባባይ ላይ መሰቀሉንም ወደ መቃብር መውረዱንም ስናስብ ሞቱን ነው። ቤተ ክርስቲያኒቱ ደግሞ የምታስተምረው ይህንኑ ነው። የክርስቶስ መከራ መስቀል፣ የክርስቶስ አዳኝነት ነው። ሰው ደግሞ የክርስቶስን አዳኝነት እያሰበ ዕለት ዕለት የክርስቶስን አዳኝነት የሚያስብ ከሆነ አንደኛ ወደ ኃጢአት እንዳይሄድ የክርስቶስ መከራ ይከለክለዋል። ምን ማለት ነው? ለእኔ ሲል ራሱን አሳልፎ ሰጥተዋል ይልና ስለዚህ እኔ ራሴ ለኃጢአት አሳልፌ መስጠት የለብኝም፣ ራሴን በጽድቅ ራሴን በሃይማኖት መጠበቅ አለብኝ ብሎ ራሱን ይጠብቃል። በሁለተኛ ደረጃ ደግሞ የእናታችን የቅድስት ድንግል ማርያምን መከራ ማሰብ ቃል በቃል የክርስቶስን መከራ ማሰብ ነው። እሱ ደግሞ መጽሐፍ ቅዱሳዊ ነው። በተአምረ ማርያም የተጻፈው ከመጽሐፍ ቅዱስ የተወሰደው ነገር ግን ስለ ድንግል ማርያም ክብር ተብሎ ቅዱስ ደቅስዮስ ነው የጻፈው። ኢየሱስ ክርስቶስ ለድንግል ማርያም ሲናገራት በመንፈስ ቅዱስ ገላጭነት አባቶቻችን ሲበቁ እግዚአብሔር የሚናገረው ንግግር በጆሮአቸው ይሰማሉ። እግዚአብሔር በፈቃዱ የሚገልጥላቸው ምስጢር በመጽሐፍ ተጽፎ ለኛ ይደርሳል። ስለዚህ ቅዱስ ደቅሲዮስ እነዚህን አምስቱ ሐዘናት እያሰበ በሰላመ ገብርኤልን አቡነ ዘበሰማያትን የሚደግም ሰው ኃጢአቱ ይሰረይለታል ብለዋል ጌታ። ይሄ ማሰባችን ከመጽሐፍ ቅዱስ የሚያስወጣን ሳይሆን ዕለት ዕለት መጽሐፍ ቅዱስን በሕይወታችን መፈጸማችን የሚያስታውሰን ነው። መከራ መስቀሉን፣ ሞቱን፣ መሰደዱን፣ መገረፉን ማሰብ የቤተ ክርስቲያኒቱ ተቀዳሚ ተግባርዋ ነው። ሐዋርያው ቅዱስ ጳውሎስም ለገላትያ ክርስቲያኖች በዓይናችሁ የክርስቶስ መስቀል ተስሎ አልነበረም ወይ? ማን ነው አዚም ያደረገባችሁ ያለው? ክርስቲያን ዓይኑን ዕለት ዕለት ከመስቀል ሊያነሳ እንደማይገባ የሚያስገነዝብ ቃል ነው። ስለዚህ እነዚህን መከራዎች ሰው አሰበ ማለት ዓይኑን ከመስቀል አላነሳም ማለት ነው። ከመስቀል አላነሳም ማለት ደግሞ የእግዚአብሔርን ፍቅርና የሰው ልጆችን በደል ትቶ እንዴት አድርጎ ይቅር እንዳለን ይቅር ባይነቱን ሁሉን ቻይ ሆኖ ሳለ ነገር ግን ስለኛ ብሎ መከራ መስቀል መቀበሉን ስለኛ ብሎ መሰደዱን ሰው ሲያስብ የራሱን ክብር አያስቀድምም። በዓለም ትልልቅ ሰዎች፣ በዓለም ባለጸጋ የሆኑ ሰዎች፣ በዓለም አዋቂ የሆኑ ሰዎችን ስናስብ ስናይ ለሰው ብለው እውቀታቸውን አይተው፣ ለሰው ብለው ሀብታቸውን ትተው ድሃ አይሆኑም። ለሰው ብለው በመስቀል ላይ አይሰቀሉም። ኢየሱስ ክርስቶስ ግን አንደየ ርእሶ በእንቲአነ፣ ስለኛ ራሱን ድሃ አደረገ፣ ስለኛ ራሱን ባዶ አደረገ። ሁሉን ቻይ ሆኖ ሳለ ሁሉን እንደማይችል መስቀል ላይ መዋሉን ስናስብ ምንም ማድረግ እንደማንችል እያሰብን ኃጢአትን በሙሉ ትተን መከራ መስቀሉን ከማሰብ ጋር አእምሯችን ተይዞ ወይም ደግሞ አእምሯችን ዕለት ዕለት መስቀሉ ላይ ሊሆን እንደሚገባ የሚያስገነዝብ ቃል ስለሆነ እውነተኛ የመጽሐፍ ቅዱስ ክፍልና በእርግጥም እነዚህን የመከራ የድንግል ማርያምን ሐዘን እያሰብን እንግዲህ የድንግል ማርያምን ሐዘን አሰብን ማለት ማሰብ ብቻ አይደለም። ከማሰብ ማልቀስ ይመጣል። ከማልቀስ የራስን ኃጢአት ማሰብ ይመጣል። የራስን ኃጢአት ከማሰብ ደግሞ ወደ ኃጢአት ከመሄድ እንድንቆጠብ እንድንመለስ ያደርጋል። ከዛ ያው ወደ መንግስተ ሰማያት መንገዳችን እናቀናለን ማለት ነው።
እግዚአብሔር ይስጥልን አባታችን። የመጨረሻው ጥያቄ በጽጌ ጾም የሚጾሙና የማይጾሙ አሉ። ይህንን ስመለከት ቤተ ክርስቲያን ውስጥ የሆነ ወጥ የሆነ ስርዓት የላትም ወይ የሚል ጥያቄ ይፈጠርብኛል። እንዴት ነው የሚታየው?
የቤተ ክርስቲያኒቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓቷ ወጥ ነው። ቀኖናዋ፣ ዶግማዋ፣ አምልኮቷ፣ ስርዓቷ አጠቃላይ ተዘግቦ ተከትቦ የተቀመጠ ነው። ለመጨመር ለመቀነስ የሚችል ሰው የለም። የሚጨመርበት ካለ በቀኖና መልክ የተቀመጠ በቅዱስ ሲኖዶስ ነው የሚወሰነው። ነገር ግን ጾም የሚጾመው በሶስት መንገድ ነው። አንደኛው የአዋጅ ጾም አለ። የቤተ ክርስቲያኒቱ የአዋጅ ጾም አለ። እሱን የቤተ ክርስቲያኒቱ ተከታዮች አጠቃላይ ይጾማሉ። ልጅ በተወለደ በ7 ዓመቱ ነው እንግዲህ መጾም አለበት ቤተ ክርስቲያኒቱ አለበት ብላ የምታውጀው። ስለዚህ ከ7 ዓመት ጀምሮ መጾምን ማስለመድ እንዳለባቸው ልጆቿ ታስተምራለች። እነዚህ የአዋጅ አጽዋማት 7 አጽዋማት ናቸው። አንደኛው የነቢያት ጾም ነው፣ ወይም የገና ጾም በመባል የሚታወቀው። ነቢያት ጌታ ይወርዳል ይወለዳል ብለው ጌታ እንዲወለድ እንዲወርድ ከሰማይ እንዲወርድ ፈኑ እዴከ ወነአ አድኅነነ፣ ቀኝ እጅህን ልጅህን ላክና አድነን እያሉ የጾሙት ጾም ትንቢታቸው ደግሞ ተፈጽሞ ከሰማይ ወርዶ ተወልዶ ለዓለም ላይ በዓለም ላይ መገለጡን የምንመሰክርበትና ለአባቶቻችን በመጾማቸው ያገኙትን ዋጋና ጸጋ እያሰብን የምንጾመው ጾም ነው። አንዳንዶቹ የነቢያት ጾም በብሉይ ኪዳን የተፈጸመ ነው፣ በአሁኑ ሰዓት ለምን ይጠቅማል የሚል ጥያቄ ሁላ ያነሳሉ። ነቢያት ይወርዳል ይወለዳል ብለው ጾሙ። እኛ ደግሞ አባቶቻችን ነቢያት በጾሙት ልክ ጌታ ሆይ እባክህን ኃጢአታችን ትተን ምስጢረ ልደትን እንድናውቅ እርዳን እያልን የምንጾመው የነቢያት ጾም አንደኛው ነው። ሁለተኛው የገሃድ ጾም ነው። እሱም ያው የጥምቀት ዋዜማ የሚጾም የገሃድ ጾም ነው። ሶስተኛው ጾመ ነነዌ ነው። ጾመ ነነዌ ነው። የነነዌ ሰዎች በድለው ዮናስ ወደ እነሱ ተልኮ ኃጢአት ሰርታችኋል፣ በድላችኋል፣ እግዚአብሔር ሊቀስፋችሁ ነው፣ ስለዚህ ንስሐ ግቡ ብሎ አዋጅ ሲያስነግር ከንጉሱ እስከ አጻዊ ሆሆቱ ወይም እስከ ስልጣን ካለው ስልጣን እስከሌለው ከትልቁ እስከ ትንሹ ሕፃናት ከእናቶቻቸው እቅፍ ተለይተው ከእናቶቻቸው ጡት ተለይተው እንስሳት ሳይቀር ሁሉም ከመብልና ከመጠጥ ተለይተው የጾሙበት ጾም ነው። ስለዚህ እኛም ምሕረትን ቸርነትን እዘዝልን፣ ኃጢአተኞችንን በደለኞችንንና እባክን ይቅር በለን ብለን የምንጾመው ጾም ነው። አራተኛው ጾም ደግሞ አብይ ጾም የሚባለው የአዲስ ኪዳኑ መስራች የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሥራ መጀመሪያ ያደረገው በባሕረ ዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንቶስ ገብቶ አርእስተ ኃጣውእ የተባሉት ስስዕትን፣ አፍቅሮ ነዋይን፣ ትዕቢትን እነዚህ የሰው ልጆችን በእውነት ተጸናውተው ከቅድስና የሚያስወጡትን ኃጢአቶች እንዴት ድል ማድረግ እንዳለብን ያሳየበት አብይ ጾም የሚባለው የጌታ ጾም በመባል የሚታወቀው ጾም ነው። አምስተኛው ጾም ጾመ ድህነት የሚባለው አርብና ሮብ የምንጾመው ጾም ነው። መከራ መስቀሉን እያሰብን ማለት ነው። ሮብ ምክረ ሞቱ የተፈጸመበት ነው። ወይም መግደል አለብን ብለው አይሁድ ቁርጥ ውሳኔ ወስነው ተሰብስበው የወሰኑበት ነው። አርብ ስቅለት ደግሞ ያው አርብ ደግሞ የተሰቀለበት ስለሆነ ሁሌም የምንጾማቸው አጽዋማት ናቸው። ስድስተኛው ጾም ጾመ ሐዋርያት ነው። ሐዋርያት አባቶቻችን ልክ እንደ ፈጣሪያቸው ወደ ማስተማሩ ወደ ወንጌል ማድረሱ ከመሄዳቸው በፊት በጾም ነው የጀመሩት። ስለዚህ ይህ የሐዋርያት ጾም ስድስተኛ የአዋጅ ጾም ነው። ሰባተኛ ያው ጾመ ፍልሰታ ነው። ሐዋርያት አባቶቻችን እመቤታችን እንድትገለጥላቸው የእመቤታችን የቅድስት ድንግል ማርያም ስጋ እንዲገለጥላቸውና ጌታ አምጥቶ እንዲሰጣቸው የጾሙት ጾም ነው። በአይሁድ ምክንያት የእመቤታችን ስጋ ተነስቶ ተወስዶ በገነት ተቀምጦ ነበረ፣ በሞተች ጊዜ ማለት ነው። ወደ ጌቴሴማኒ ሊቀብሯት እየሄዱ በነበረበት ሰዓት ሐዋርያት አባቶቻችን ደንግጠው አይሁድ ሲነሱባቸው መልአክ የእመቤታችንን ስጋ ወስዶ በገነት አስቀምጦት ነበርና ዮሐንስ አይቷል። ስለዚህ ዮሐንስ ያየውን እኛ ማየት አለብን ብለው የጾሙት ጾም በተለይ በብዙ ኦርቶዶክሳውያን በናፍቆት የሚጠበቅ ጾም ይህ ጾም ነው። ሰባቱ አጽዋማት እነዚህ ናቸው። ሁለተኛው ጾም ጾመ ንስሐ የሚባል ሰው ኃጢአት ሰርቶ በድሎ ኃጢአቱ ተሰምቶት አጥፍቻለሁ፣ በድያለሁ፣ የማይበደለውን ፈጣሪ በድያለሁ፣ ከሱ ርቄያለሁ፣ ስለዚህ ወደ ፈጣሪ መመለስ አለብኝ ብሎ በፈቃደ ካህን በምክረ ካህን ወደ ንስሐ አባቱ መጥቶ ኢየሱስ ክርስቶስ አፍትን ርእሰከ ለካህን፣ ራስን ለካህን አሳይ ባለው አምላካዊ ቃል መሰረት ማለት ነው። ራሱን ለንስሐ አባቱ አስገዝቶ ንስሐ አባቱ ደግሞ የኃጢአቱን ክብደትና ቅለት ያያል። ንስሐ አባት ዳኛ ነው። እግዚአብሔር ደግሞ ታዛቢ ነው። የተሰራውን ኃጢአት ያውቃል እግዚአብሔር በመቼ ሰዓት ምን እንደተሰራ። ተነሳሂው ደግሞ ንስሐ የሚገባው ደግሞ ኃጢአቱ መደበቅ የለበትም። በካህኑ ፊት ሲቀርብ በምላስ ከሳሽነት ራሱን ይከሳል። ሰው ወደ ፍርድ ቤት ሲሄድ ከሳሽ ሌላ ነው፣ ተከሳሽ ሌላ ነው፣ ዳኛ ሌላ ነው። ወደ ንስሐ አባቱ ሲሄድ ግን በምላሱ ከሳሽነት ራሱን እየወቀሰ ንስሐ የሚቀበልበትና ካህኑ ደግሞ የኃጢአቱን ክብደት አይቶ ይህን ያህል ጊዜ ጾም 2 ወር 3 ወር ሊሆን ይችላል። የሰውየውንም ጤንነት ለክቶ የሚሰጠው የጾም ጊዜ ነው። ይሄ የንስሐ ጾም ይባላል። ይሄ ለእያንዳንዱ ሰው የሚሰጥ በካህናት አማካኝነት የሚሰጥ ጾም ነው። ሶስተኛው የፈቃድ ጾም ነው። የፈቃድ ጾም ማለት ልክ የጽጌን ጾም ብዙ ምእመናን ይጾማሉ። ይሄ ማለት ግን ቤተ ክርስቲያኒቱ ወጥ የሆነ ስርዓት የላትም ወይ አያስብላትም። የፈቃድ ጾም በረከት ያሰጣል፣ ጸጋ ያሰጣል። ያልጾሙት ግን አልጾማችሁም ተብለው አያስከስሳቸውም። የትሩፋት ስራ የሚሰራበት ጊዜ አለ። የፈቃድ ጾም የሚጾምበት ጊዜ አለ። የአዋጅ ጾም ማንም አይቀንሰውም። ክርስቲያን የሆነ ሁሉ ይጾማል። የፈቃድ ጾም ግን የፈቃድ ነው። ስለዚህ በወጥነት ወጥ የሆነ ስርዓት ነው ያላት። ይሄ የፈቃድ ጾም እንጂ የአዋጅ ጾም ስላልሆነ የጾመ ጽጌ ማለት ነው። እመቤታችን መከራ ተቀብላበታለች።
ፈተና ተቀብላለች። ልጇን ታቅፋ ወደ ግብፅ ምድር ስትሄድ ብዙ መከራ ደርሶባታል። ስለዚህ እኔ በዚህ ጊዜ በዚህ ወቅት የእመቤቴ መከራ መከራ የሆኑ 40 ቀን ናቸው። ከመስከረም 26 እስከ ህዳር 6 ያሉ ቀናቶች ራሴን ለእመቤቴ ሰጥቼ በእውነት በረከት የምቀበልበት ጾም ነው ብሎ ክርስቲያን ፈቃዱን ለጾሙ ሰጥቶ ቢጾም መልካም ነው፣ ይጠቀምበታል። የማይጾሙት ደግሞ መኮንን የለባቸውም፣ የአዋጅ ጾም ስላልሆነ ማለት ነው። ቤተ ክርስቲያኒቱ ግን ወጥ የሆነ ስርዓትና ቀኖና ዶግማ ነው ያላት ማለት ነው።
አባታችን እግዚአብሔር ይስጥልን። ለኒቆዲሞስ መርሃ ግብር ለመጡ ጥያቄዎች ሰፋ ያለ ምላሽ እየሰጡ ቆይታ ስላደረጉ በእግዚአብሔር ስም አመሰግናለሁ። የአገልግሎት ዘመኑን ያርዝምልን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ለዛሬ የነበረን የኒቆዲሞስ መርሃ ግብራችን የተመለከታችሁትን ይመስል ነበረ። ለአባታችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። ሳምንት ደግሞ በሌላ ጥያቄ ከሌላ መምህር ጋር ተመልሰን እንመጣለን። ተመልካቾች እስከ መርሃ ግብራችን ፍጻሜ ድረስ ስለነበራችሁ ቆይታ እናመሰግናለን። በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችን ጋር ይሁን።